ክርስቲያኑ የተመሰረተው በ1870 ዓመተ ምህረት ነው። መስራቹ አጼ ምኒልክ ናቸው።
የቤተ ክርስቲያኑ ስም ምን ይባላል?
ርዕሰ አድባራት እንጦጦ መንበረ ፀሐይ ማርያም።
እንግዲህ ስለ እንጦጦ ስናነሳ አጼ ምኒልክ እና እቴጌ ጣይቱ፣ አጼ ምኒልክ ወደዚህ ቦታ በ1870 መጥተው የመጀመሪያ ይሄ መቃኞ እንለዋለን። መቃኞ ማለት ለዓለማዊ ቤታችን ያው ሰርቪስ ቤት፣ ትልቁም ቤት እስከምንሰራ ሰርቪስ ቤት የምንለው ነው። በቤተ ክርስቲያን መቃኞ የምንለው ትልቁም ቤተ ክርስቲያን እስኪሰራ ስርዓተ ቅዳሴ፣ ስርዓተ ቁርባን የሚከናወንበት ቤት ነው ማለት ነው። እና ይህ አጼ ምኒልክ ወደዚህ ቦታ ሲመጡ ይሄ በጣም ሰፊ ባህርም ነበር ነው የሚሉት። ይህንን ባህር እዚህ ጋር ትልቅ ውሃም ነበር ነው የሚባለው፣ ዋርካም ነበር ነው የሚባለው።
እንግዲህ ከተቻለማ አንደኛ ሙዚየም ማስፋፋት ነው። ምክንያቱ የአጼ ምኒልክና የእቴጌ ጣይቱ እቃዎች አጠቃላይ ለዚህ ቤተ ክርስቲያን የሰጡት ብዙ አልወጣም ተቃ ቤትና ሙዚየሙ ቢስፋፋ ያ ሁሉ ወጥቶ ሕዝብ ቢያየው ይህንን ሁልጊዜ እያሰብን አቅማተን ነው የተው ነው። ሁለተኛ ይሄ የምታዩት ቤተ መንግስት በ1875 የተሰራ ነው። መጀመሪያ በሳር ነበር የተሰራው። በኋላ ግን በ13 ዓመተ ምህረት ንግስት ዘውዲቱ ቆርቆሮ አለበሱ።
1870 መጥተው ይህንን ቦታ መሰረቱ። መሰረቱት በኋላ የመጀመሪያው ትልቁን ቤተክርስቲያን ሲፈጽሙት መስከረም 21 ቀን 1879 አንደኛ የመስቀሉ ያረፈበትን ቦታ ስለሆነ ግማደ መስቀሉ መስከረም 21 ቀን የብዙሃን ማርያም እናከብራለን። ሁለተኛ ቅዳሴ ቤቱ ነው። አፄ ምኒልክ እና እቴጌ ጣይቱ ቤተክርስቲያን ጨርሰው ሲያስመርቁ 5395 ሰንጋ አርደው ግብር እንዳበሉ ታሪከ ዘመን ዘምኒልክ የሚለው መጽሐፋቸው ላይ በወቅቱ የነበሩት ጸሐፊ ትእዛዝ ገብረስላሴ ታሪኩን በሰፊው ጽፎታል።
ሰላም ጤና ይስጥልኝ። የተከበራችሁ የልዑል እግዚአብሔር ቤተሰቦች በመላው ዓለም የምትኖሩ እንደምንሰነበታችሁ። ይህ በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የሚያዘጋጃላችሁ ፕሮግራም ነው። አጠገባችን አንድ አባት ይገኛሉ። ስማቸውና የት ቦታ እንዳሉ ያስተዋውቁናል።
እኔ ስሜ የሚባለው ሊቀ ሕሩያን ቃለ ጽድቅ ኃይሌ ይባላል። የስራ ድርሻ የዚህ የመጽሐፍ መምህር ነው።
እሺ፣ ይህ ቤተ ክርስቲያን ስሙ ምን ይባላል? መች ተመሰረተ? በማን ተመሰረተ?
ቤተ ክርስቲያኑ የተመሰረተው በ1870 ዓመተ ምህረት ነው። መስራቹ አጼ ምኒልክ ናቸው።
የቤተ ክርስቲያኑ ስም ምን ይባላል?
ርዕሰ አድባራት እንጦጦ መንበረ ፀሐይ ማርያም።
እንግዲህ ይህን ቤተ ክርስቲያን በነ አጼ ምኒልክ እንደተመሰረተ ነው የነገሩን። በዛን ጊዜ ከነ አጼ ምኒልክና አጼ ምኒልክንም ጨምሮ ምን ሰርተው አለፉ ለዚህ ቤተ ክርስቲያን?
ይህም ቤተ ክርስቲያን እንግዲህ በዛን ጊዜ እንደ ዛሬ ቤት ሰርቶ መስጠት ምን አልነበረም። 500 ጋሻ መሬት ለቤተ ክርስቲያኑ መተዳደሪያ ለሚያገለግሉት ካህናት ሰጥተው ነው ያለፉት። 500 ጋሻ መሬት።
እሺ፣ ቅድም ሙዚየም ላይ ስንጎበኘው የአጼ ምኒልክ ታሪክ ብቻ ሳይሆን የእናታችን የእቴጌ ጣይቱ ታሪክ ማያይዞ ብዙ ነገሮችን አይተናልና እስቲ የእቴጌ ጣይቱና የአጼ ምኒልክ የኖሩበት አመት የሰሩበትን ነገሮች እስቲ።
እንግዲህ አጼ ምኒልክ ይህን ቤተ ክርስቲያን የተከሉት አሁን እንደተነጋገር ነው በ1870 ዓመተ ምህረት ነው። መቃኛዋን የተከሏት እቺ ትንሿ ጉልላት ያለባት እቴጌ ጣይቱ ጋር የተጋቡት በ1875 መጋቢት እንትና ሚያዝያ 27 ቀን ነው የተጋቡት። ከዛ በኋላ ነው እንግዲህ በ76 ነው ይህን ትልቁን ቤተ ክርስቲያን መሰረት ጥለው ጥቅምት 10 ቀን የተሰራውና ከ75 ጀምሮ እንግዲህ በሞት እስኪለያዩ ድረስ አንድ ላይ ነው የኖሩት። እዚህ የኖሩት ግን ያው እቴጌ ጋር በ18 75 ተጋቡ። በ1882 ጥቅምት 25 ቀን አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተባሉ። እቴጌም እቴጌ ተባሉ። ከዛ በኋላ ወደ አዲስ አበባ ወረዱ። ይህንን ንግስ እዚህ ከፈጸሙ በኋላ የንግሱን ስርዓት።
እንጦጦ የከተማችን የመጀመሪያው ከተማ ናት። ለአዲስ አበባ የመጀመሪያው ከተማ ናት። እንግዲህ ታሪኩ ቀደም ሲልም ይሄ የአጼ ዳዊት ከተማ የነበረ ነው። በ14ኛው መቶ ክፍለ ዘመን አጼ ዳዊት ከትመውበት የነበረ ከተማ ነው። አጼ ምኒልክ ያንን ፍርስራሽ በመፈለግ ነው እንግዲህ አጼ ዳዊት እዚህ ቦታ ላይ ተቀምጠዋል። በኋላም አጼ ዘርዓ ያዕቆብ ግማደ መስቀሉንም ወደዚህ ቦታ አንጥተው ግማደ መስቀሉም ያረፈበት ቦታ ነው። በኋላ ነው እንግዲህ አጼ ምኒልክ ያው ያንን ፍርስራሽ በመፈለግ በ1870 መጥተው ይህንን ቦታ መሰረቱ። መሰረቱት በኋላ የመጀመሪያው ትልቁን ቤተክርስቲያን ሲፈጽሙት መስከረም 21 ቀን 1879 አንደኛ የመስቀሉ ያረፈበትን ቦታ ስለሆነ ግማደ መስቀሉ መስከረም 21 ቀን የብዙሃን ማርያም እናከብራለን። ሁለተኛ ቅዳሴ ቤቱ ነው። አጼ ምኒልክ እና እቴጌ ጣይቱ ቤተክርስቲያን ጨርሰው ሲያስመርቁ 5395 ሰንጋ አርደው ግብር እንዳበሉ ታሪከ ዘመን ዘምኒልክ የሚለው መጽሐፋቸው ላይ በወቅቱ የነበሩት ጸሐፊ ትእዛዝ ገብረስላሴ ታሪኩን በሰፊው ጽፎታል። ትልቅ ታሪክ ነው እና ይህ ቦታ በከተማችን የመጀመሪያ ቦታ ነው። የመጀመሪያ ቤተ መንግስትና የመጀመሪያው ቤተክርስቲያን ናት። መቃኞ አሁን ድረስ አለች። በኋላም ታዩታላችሁ። አጼ ምኒልክ የመሰረቷት በኋላም ነው እንግዲህ ቅድም አባታችን ታሪኩን በሰፊው እንትን ብለውታል። ይህ ቦታ እንግዲህ ከአጼ ምኒልክ በፊትም ታሪካዊ ቦታ ነበር። ከአጼ ምኒልክም በኋላ ብዙ ታሪክ ተሰርቶበታል። አጼ ምኒልክም ካለፉ በኋላ እቴጌ ጣይቱም ያው እዚህ ቤተ መንግስታቸው አርፍ ኖረው በኋላ የዛሬ 100 ዓመት ነው ያረፉት። የካቲት 4 ቀን ያረፉበት በዓል ነው። ሌላው እንግዲህ የምታዩት ያው ቤተ መንግስቱም ያው የመጀመሪያ ቤተ መንግስት ነው ለከተማችን ማለት ነው። በ1875 የኢትዮጵያ ዋና ከተማ እንግዲህ ከአክሱም ወደ ጎንደር፣ ከአክሱም ወደ ላሊበላ፣ ከላሊበላ ወደ ጎንደር፣ ወደ ሸዋ እና ከጎንደር ወደዚህ ነው የመጣውና ዋና ከተማቸው ነበረ። ቤተ መንግስታቸውም ይሄ ነው። 5395 ሰንጋ ለንግሳቸው ተፈጸመ አይባልም። ቤተክርስቲያኗን ሲያስገቡ ነው። አጼ ምኒልክም የነገሱት እንግዲህ በኋላ ጥቅምት 25 ቀን 1882 ዓመተ ምህረት ነው የነገሱት። ንጉሠ ነገሥት ዘኢትዮጵያ ተብለው በነበሩት ግብጻዊ ጳጳስ በአቡነ ማቴዎስ እዚሁ ነው የነገሱት እና ይሄ ታሪክ በሙሉ አጼ ምኒልክ የነገሱበት ልብሰ መንግስታቸው አለ። የተጫሙት የወርቅ ጫማ አለ ሙዚየም ውስጥ። የተጠላላቸው ድባብ ጥላ አለ። እቴጌ ጣይቱ የደፉት ከወርቅና ከአልማዝ ዘውድ አለ። እቴጌ ሲባሉ ልብሳቸው አለ። እንግዲህ አድዋ ትልቁ ደግሞ አድዋው ጦርነት ጉዞ ከእንጦጦ እንደተጀመረ ነው።
እንግዲህ ቤተ ክርስቲያኑ ቅድም እንደተነጋገር ነው ቀድሞ በብዙ መሬት ነበር የተተከለው። አሁን ግን ከአዲስ አበባ በሚመጡ አንዳንድ ምእመናን ነው ተጠብቆ ያለው እንጂ አሁን ብዙ እንትን የለውም። ይህንን የደርግ መንግስት እዚህ ትንሽ ሙዚየም ሰርቶልን ያውም እቃውን ጨርሳ ያልያዘ ትንሽ ናትና እዛ ሊጎበኙ በሚመጡ ሰዎች ነው አሁን ጠባቂዎቹም ካህናቶቹም ያችን እንትን እያሉ ያሉት።
እሺ፣ በቤተ ክርስቲያን ውስጥ የሚያገለግሉ አባቶች በተለይ በአሁኑ ሰዓት ምን እየሰሩ ይገኛሉ? ምንስ ለመስራት ያስባሉ?
እንግዲህ በቤተ ክርስቲያኑ የስራ ድርሻ አለ። ቀዳሴያን አሉ፣ በማህሌት የሚያገለግሉ አሉ፣ በዕቃ ቤት ጥበቃ የሚሰሩ አሉ፣ በቢሮ የሚሰሩ አሉ፣ ሙዚየም የሚጠብቁ አሉ። በአጠቃላይ ጥበቃ ደግሞ አለ። ሁሉንም አጠቃሎ ይህንም ቤተ መንግስቱንም ሙዚየሙንም ቤተ ክርስቲያኑንም ዕቃ ቤቱንም አጠቃሎ የሚጠብቅ።
እሺ፣ ምንስ ይሰራል ብለው ያስባሉ? ወይም እንሰራለን ብለው ያቀዱት ነገር ካለ?
እንግዲህ ከተቻለማ አንደኛ ሙዚየም ማስፋፋት ነው። ምክንያቱ የአጼ ምኒልክና የእቴጌ ጣይቱ ዕቃዎች አጠቃላይ ለዚህ ቤተ ክርስቲያን የሰጡት ብዙ አልወጣም ተቃ ቤትና ሙዚየሙ ቢስፋፋ ያ ሁሉ ወጥቶ ህዝብ ቢያየው ይህንን ሁልጊዜ እያሰብን አቅማተን ነው የተውነው። ሁለተኛ ይሄ የምታዩት ቤተ መንግስት በ1875 የተሰራ ነው። መጀመሪያ በሳር ነበር የተሰራው። በኋላ ግን በ13 ዓመተ ምህረት ንግስት ዘውዲቱ ቆርቆሮ አለብሱ ተፈረንሳይ አንጥተው። አሁን ያንን ቆርቆሮ ደግሞ እኛ አሁን ያንን ቆርቆሮ አርጅቶ ቆርቆሮውን ሌላ ታድሶ አሁን ተላይ ሳር አልብሰ ነው ያለው። ሳሩ የምታዩት ይኸው አልቆ ቆርቆሮም እየበሰበሰ ነውና አቅም ቢገኝ ይህንን ማደስ ነው።
አጼ ምኒልክ ለእቴጌ ጣይቱ ልጅ አለመኖራቸውም አንጻር ስለ ሞታቸው ስለ ዝክራቸው አስመልክተው የሚሏቸውን ነገሮች እስቲ በአንዳንድ ረገጾች የምናያቸውም ከአባቶቻችን የምንሰማቸው ነገር አሉና ማንስ ይቀብርሻል ማንስ አለልሽ ይሏት ነበርና በዛን ጊዜ እቴጌ ጣይቱ ምን ይሉ ነበር?
እንግዲህ አጼ ምኒልክ እቴጌን ሳያገቡ ልጅ ወልደዋል። ንግስት ዘውዲቱ ልጃቸው ናት። ሸዋረጋ የምትባል ደግሞ የልጅ ኢያሱ እናት ልጃቸው ናት። በፊት የወለዷቸው። እቴጌ ጣይቱ ግን ልጅ አልወለዱም እና በኋላ ለንግስት ዘውዲቱ ይህን ቤተ ክርስቲያን እንዲታድሽልኝ ወደፊት የሚያድሰው የለም ብለው 80,000 መርተሬዛ ብር አስረከቧቸው ነው የሚሉን አባቶቻችን። ያንን ብር ተሰጡኝ እዚህ የግብጽ ኤምባሲ ያለበት ላይ አውርጄ ልስራት። አሁን ህዝቡ ወደ ታይ እየወረደ ነው፣ ህዝብ ብቻዋን ትቀራለች ቢሏቸው አይ የለም እሷን ያለዚህ ይምጣ ኢየሩሳሌም ድረስ ይሄድ የለም እንዴ ሰው ለመሳለም እንኳን እዚህ ተዝህ እንዳትወስድብኝ እኔ ይቺ የመካን ልጄ ናትና የስሜ መጠሪያ ተዝህ እንዳትነሳብኝ ብለው ሊሞቱ ሲሉ ያንን 80,000 ድንጋይ ብር ሰጥተው በዛ ነው የታደሰችው። ይሄ የምታዩት ቤተክርስቲያን ንግስት ዘውዲቱ ናቸው ያደሱ።
እሺ፣ ይህ ታሪካዊ ቤት ነው። ሸራ ቤት ይባል ነበር። በፊት ልባሱ በሙሉ ሸራ ነበር፣ ይሄ የምታዩት ከላይ። ስለዚህ ሸራ ቤት እየተባለ ይጠራ ነበር። እስካሁን ድረስ ሸራ ቤት ነው የምንለው ይሄንን። ይህ ቤት ለሁለት ነገር ያገለግል የነበረ ነው። አንደኛ አጼ ምኒልክና እቴጌ ጣይቱ ከቤተ ክርስቲያን አስቀድሰው ሲወጡ ዛቲ ይቀምሱበት የነበረ ቤት ነው። ዛቲ ማለት ቤተ መንግስታቸው እስከሚገቡ ድረስ ጸበል ጸዲቅ ይቀምሱበት የነበረ ነው። በኋላም እቴጌ ጣይቱ እንግዲህ የካቲት 4 ቀን 1910 ሲሞቱ ቀብራቸው እዚህ ነው የተፈጸመው። ስርዓተ ቀብሩ ተፈጽሞ ሳጥኑም እዚሁ እስካሁን ድረስ ይገኛል። በኋላ ነው እንግዲህ ንግስት ዘውዲቱ አጼ ምኒልክና እቴጌ ጣይቱ በዓታን ቤተክርስቲያን ሰርተው ሲጨርሱ ከዚህ በማፍለስ ከእንጦጦ ወደ በዓታ ተዛውሮ ይገኛል። አሁን የተቀበሩበት ሳጥኑ ምኑም እዚሁ ቤተ መንግስት እዚሁ ሸራ ቤት ውስጥ ይገኛል ማለት ነው። እና አጽሙ ወጥቶ ነው የሄደው። ይሄ ታሪካዊ ቤት ነው እና ሸራ ቤት ይባል ነበር። አሁን ግን ያው የምታዩት እንጨቱ ሁሉ ከሸራው በኋላ በሳር ተከድኖ ይሄ የምታዩት ሳር ክዳንና ነበረ ነው። በኋላ ነው እንግዲህ ቆርቆሮ ወደ ሀገራችን ሲመጣ 18 በኋላ 1897 ዓመተ ምህረት በኋላ ቆርቆሮ ሆነ ማለት ነው። እና ዛሬም ቤተክርስቲያኗ በቅርስነት ይዛ ቱሪስቶች እየጎበኙት ይገኛል። ይህንን ቤት ማለት ነው። ታሪካዊ ቤት ነው። እንግዲህ ስለ እንጦጦ ስናነሳ አፄ ምኒልክ እና እቴጌ ጣይቱ፣ አፄ ምኒልክ ወደዚህ ቦታ በ1870 መጥተው የመጀመሪያ ይሄ መቃኞ እንለዋለን። መቃኞ ማለት እንደ ዓለማዊ ቤታችን ያው ሰርቪስ ቤት፣ ትልቁን ቤት እስከምንሰራ ሰርቪስ ቤት የምንለው ነው። በቤተ ክርስቲያን መቃኞ የምንለው ትልቁን ቤተ ክርስቲያን እስኪሰራ ስርዓተ ቅዳሴ፣ ስርዓተ ቁርባን የሚከናወንበት ቤት ነው ማለት ነው። እና ይህ አፄ ምኒልክ ወደዚህ ቦታ ሲመጡ ይሄ በጣም ሰፊ ባህርም ነበር ነው የሚሉት። ይህንን ባህር እዚህ ጋር ትልቅ ውሃም ነበር ነው የሚባለው፣ ዋርካም ነበር ነው የሚባለው። ያንን በማስደፈን ለመጀመሪያ ጊዜ ስርዓተ ቅዳሴ፣ ስርዓተ ቁርባን የተከናወነበት ቤት ይሄ ነው። የምታዩት ጣራው አሁን ነው እንደነበረች ናት። ቆርቆሮ ከመቀየር ሌላ የተደረገለት ነገር የለም። ይህንን ቤተክርስቲያን ሰርተው ስርዓተ ቅዳሴ፣ ስርዓተ ቁርባን የሚከናወንበት ቤት የነበረ ነውና ጭቃውም እንዳለ ነው የምታዩት። አሁን ዛሬ በቅርስነት ይገኛል። ሳር ነበር፣ ያው ሳሩ ተነስቶ ነው ወደ ስርዓት ሄደ። ሁለተኛው እንግዲህ ይህንን የምታዩትን ቤተክርስቲያን በ1898 እንደገና በድጋሚ ተገነባ። ይሄ ትልቁ ቤተክርስቲያን፣ ይህን ቤተክርስቲያን የምናየው የመጀመሪያው መስከረም 21 ቀን 1879 ከዚህ ትንሿ ቤተክርስቲያን ወደ ትልቁ ቤተክርስቲያን ሲያስገቡ መስከረም 21 ቀን 1879 5395 ሰንጋ አርደው ግብር እንዳበሉ ነው። በዛ ሰዓት ሳር ነበር። በኋላም በ1898 ዓመተ ምህረት ከመናገሻ እንጨት በማስመጣት ቤተክርስቲያኑን እንደሰሩትና የመጨረሻው ግንቡን ብቻ ነው ንግሥት ዘውዲቱ ያስጨረሱላቸው አሁን የምታዩትን ቤተክርስቲያን። እና ለመጨረሻ ጊዜ በ1983 ቆርቆሮ ከመቀየር ሌላ ቤተክርስቲያኑ እንደነበረ ነው። ያው ቀደም ሲል ግንቡም እቴጌ ጣይቱ አስጀምረውት ሞተው ንግሥት ዘውዲቱ ያስጨረሱት ቤተክርስቲያን ነው። ይሄን ይመስላል። ወደዚህ ስንመጣ የደውል ቤት እናያለን። እና ይሄንን ባንያን የሚባል ሰውዬ እንደሰራው በ1879 ደውል ቤት፣ አሁን ሙዚየም ውስጥ ትልቅ ደውል አለ። ዛሬ ረጅም ዓመት አገልግሎ crack አድርጎ ተሰብሮ በቅርስነት የተያዘ አለ። ይሄንን እቴጌ ጣይቱ በ1879 ዓመተ ምህረት ያሰሩት ደውል ባለ አንድ ፎቅ ነው። አሁንም ደውል የምንጠቀምበት ደውል ቤቱ በሱ ነው። የላይኛው ፎቅ ነው። መደወያው በዛ በኩል ነው። እስካሁን ምንም ያው እድሳት ቀለምና የተለያዩ ነገሮች ከማድረግ ሌላ የተደረገለት ነገር የለም። እና ታሪኩ ይሄንን ይመስላል እንግዲህ የእንጦጦ ምስረታ። ይሄ የምታዩትም ቤት በ1879 የተሰራ ነው። በ1879 የተሰራ ቤት ነው። መግቢያው በር አጼ ምኒልክ እና እቴጌ ጣይቱ ዋናው ይሄ ፊት ለፊት የተዘጋ ዋና መግቢያ በር የነበረ ይሄ ነው እና ደጀ ሰላም እንለዋለን። ያው ላይኛውም እንግዳ ዛሬ ብፁዓን አባቶች ሊቃነ ጳጳሳቶች ያው የሚያርፉበት እንደ ማረፊያ የምንጠቀምበት ቤት ነው አሁንና ስሩን ለስርዓት ለክርስትና ቤት እየተጠቀምንበት ይሄ ታሪካዊ ቤት ነው። 1879 የተሰራ ነው። ይሄም ላዩ የምታዩትም በሙሉ ሳር የነበረ ነው። 1879 የነበረው ከታሪካዊ ቤቶች አንዱ ይሄንን ይመስላል። እንግዲህ ሌላው ምንድነው? ይሄንን ወደፊት ያው ኮሚቴ ልማት ኮሚቴም ሰበካ ጉባኤው አለ። ሰበካ ጉባኤው ለምሳሌ የተለያዩ ነገሮች ለመርዳት የሚፈልግ ሰው ጽህፈት ቤቱ ክፍት ነው። የደብሩ ሰበካ ጉባኤ ጽህፈት ቤት ክፍት ነው። ደብሩ ጽህፈት ቤት በመገኘት የታቀዱትን እቅዶች እዛ እናገኛቸዋለን። ሁሉንም ነገር የልማት እንቅስቃሴውን እዛ ስለሚገኝ በሰበካ ጉባኤው ጽህፈት ቤት አማካይነት ሊሰሩ የታሰቡትን እቅዶች በሙሉ መጥቶ ሊረዳን ሊያማክረን የሚል ሰው ካለ በጽህፈት ቤቱ በኩል እንዲመጣ ጥሬን አቀርባለሁ። ማንኛውም የተፈለገውን እርዳታም ለማድረግ እነዚህ ለመስራት፣ ለመርዳት፣ ለማገዝ የሚፈልግ ሁሉ በደብሩ ጽህፈት ቤት ሁልጊዜ ክፍት ስለሆነ እዛ በመገኘት ይህንን ነገር እንዲተባበረን በዚህ ጥሬን አቀርባለሁ ማለት ነው።
እሺ ውድ ተመልካቾቻችን፣ እንግዲህ ከአባቶቻችን እንደሰማችሁት የእናታችን እቴጌ ጣይቱና የአጼ ምኒልክን ታሪክ ለብዙዎቻችን የሚያኮራ እንዲሁም ሀገራችንን የምትጠራበት ነገር ነውና አብዛኞቹ ከውጭ እየመጡ ነው ይህንን ሙዚየም ታሪካዊ ቦታ የሚጎበኙትና ለሌላ ሰው እንኳን ድንቅ እየሆነ እኛ ለዚች የጀግንነት አርአያ የሆነችው እናታችን ሐውልት ለመስራት ያን ያህል የሚያግደን አይደለምና ለሀገራቸው፣ ለወገናቸው፣ ለሃይማኖታቸው የቆሙ አባቶቻችን፣ እናቶቻችን በሀሳብም በጉልበትም እነሱ ይህችን ሀገር እንዳስረከቡን እኛ ደግሞ የእነሱን መታሰቢያ አብረን ከእንጦጦ ማርያም ቤተክርስቲያን አብረን እንስራ፣ አስተዳደሮች አብረን እንስራ እላለሁ። አመሰግናለሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኙ ገዳማትን፣ የአብነት ተማሪዎችን፣ በችግር ላይ ያሉ ሕፃናትንና አረጋውያንን የሚደግፍ፣ የሚገነባና የሚያበረታታ የተራድኦ ማህበር ነው። ኑ አብረን የበረከት ስራን እንስራ። የዩቲዩብ page ኣችንን subscribe ያድርጉ። በፌስቡክ page ኣችን በንቁ የወንጌል ትምህርት በፌስቡክ መልስ በ comment ላይ ያናግሩን። ዲያብሎስ ቀስቱን ጨረሰ፣ ዝናሩንም አራገፈ፣ ቤተ ክርስቲያንን ግን አልቻላትም። ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ።